ሳራ ሰላምንና ቢኒን አንድ ላይ ላለማየትና ለማለያየት አስባና አቅዳ ተነስታለች። እንግዲህ ቢኒ የመኪና አደጋ በኃይሉ አድርሶበት ቤት ውስጥ መጥቶ እየተቀምጦ ሕክምና እያደረገ ራሱን እያለ መድኃኒት ለመግዛት እሷ ወጥታ ነበር። ባለፈው ቀን ጨብስ አረግላችሁ እሷ በዛን ሰዓት እንግዲህ ዳጊ በጣም እየተናደደ እንዴት ትወጣለች ያጠቋታል እያለ እየጠበቀ አንቺስ እንዴት ዝም ትያታለሽ እያለ ሳራን ሲናገር ነበር። ያው እሷን ብቅ ብላ መድኃኒት ይዛ እንደመጣችና መድኃኒቱንም ስታደርግለት ጸጉርህ አድጓል፣ ለምን ጸጉርህን አትስተካከለውም እያለችውም ነበረ። ከዛ በኋላ ዳጊ ከቤት ውስጥ ገብቶ እንግዲህ አንተን ተመትተህ ዝም ማለት ያለብኝም ሂጄ በኃይሉን ማጥቃት አለብኝ፣ አንድ ነገር ማድረግ አለብኝ ሲለው እኔም አንተ ጋር መሄድ አለብኝ አብሬ ብሎ ሲለው አንተ ቁስልህን ይዘህ እንዴት ነው የምትሄደው? አገግም እያለ ቢለምነውም በፍጹም እሄዳለሁ እያለ እንግዲህ ተነሳስተው እንግዲህ ሄደዋል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫን አትርሱ። እንግዲህ ባለፈው ካያችሁት እንግዲህ ሰላም ሕክምና እየሰጠችው መድኃኒት እንዴት ታውቂያለሽ እያለች ሳራ እየቀናችባትም ነበረ። እንደውም ሾርባ ሰርታ ስታዘጋጅለት ሾርባውን እኔ ወስጄ ላጠጣው እኔ እንደሰራሁለት ላድርግለት ስትላት ሁሉ ሰላምን ፍቃደኛ ሆናላት ነበር። እሱ ግን ቢኒ እሷ እንድታጠጣው አልፈለገም፣ ፍቃደኛም አይደለም። እኔ ያዘጋጀውልህም ብትለውም በፍጹም ሊቀበላት አልቻለም። እንዲሁም ዳጊ ምን ልታረግ ነው እሷ ገብታ ሾርባ የምትሰጠው መሆን የለበትም መውጣት አለባት እያለ እየተጨነቀ ውጭልኝ እባክሽ ብሎ ነበር ያስወጣት። ስትወጣ እሰይ ርፍ ወጣች እያለ ከወጣ በኋላ እንዴ አለቻት ሰላም ሳራ በጣም እንኳን ወጣሽ፣ በጣም እኮ እንደ ምንድን ነው እሷ ምግብ የምትሰጠው እያለች ነበር ስትላት፣ እንደውም እኮ ብታይ ሲወዶኝ በጣም ደስ ብሎት ነበር፣ ግን ይሄኑ ብዬ ነበር የወጣሁት እያለቻት ዋሽታት ነበረ። ከዛ እንግዲህ ቢኒ ተነስቶ ሲሄድ አብሮ ዳጊና ቢኒ ተነስተው ሄደው በኃይሉ ደወሉለት። በኃይሉም እንግዲህ ስልኩን አንስቶ እሺ ብሎ እንደቀጠራቸውና ከዛ ጠባቂውን ተከታተልልኝ፣ አንድ ወንድሙ ነው የቀጠረኝ፣ ስለዚህ መኪና ያስገጨኋቸው ስለሆኑ አንድ አደጋ እንዳያደርሱብኝ አንተ ተከታተልልኝ ብሎ አለቃውን ሲልከው አለቃው ደግሞ ተደብቆ ሲከታተላቸው ሁለት እንደሆኑ አሳውቆትማ አይ ሁለትማ ከሆኑ ጨረሱኛ እያለ ነበር ማለት ነው። ከዛ በኋላ እንግዲህ እነሱም ደውለው የት ነህ መተናል እኮ ሲሉት ከመጋዘን አልወጣሁም ይላል በኃይሉ። እና ታዲያ ውጣ እንጂ እንገናኝ ሲሉት እሺ እያለ እየተገናኙ እንዳለ ቢኒ ደግሞ አይ መኪናችንን ሰውረን ማስቀመጥ አለብን፣ እዚህ ጋር መሆን የለባትም መኪናችንን ሰወር እናድርጋት አለውና እሺ ብለው መኪናቸውን የማይሆን ቦታ ላይ ሰወር አድርገው ሲሉ ከዛ እንደገና ለጠባቂው ደወለና በልኔ ይህንን ሀሳብ ትቼዋለሁ አትከታተላቸው ሲለው ለምን አለቃ ሲለው ስልኬን ጠልፈውታልና ስልኬን ስለጠለፉት አልሄድላቸውም፣ ግን የምሰራላቸው አንድ ምክንያት ብቅ ትዝ ብሎኛል እኔ በኃይሉ እኮ ነኝ እያለ ሲዝት ምንድን ነው አለቃ ትዝ ያለ ሲለው መንጃ ፈቃድ አለህ መኪና ትነዳለህ ሲለው መኪና መንዳት እችላለሁ ሲለው አለቃው እንግዳማ የሆነ ቦታ ላይ ያለች መኪና አለች እናች መኪና አንቀሳቅሰ ቃሊቲ ውሰዳት ሲለው መንገድ ላይ ምናልባት ትራፊክ ከያዘ ለእኔ ደውል ብሎ ሰጠውና ሄደ። ቦታውን አሳየው። ያችን መኪና አንቀሳቅሰው አለቃውም ባዘዘው መሰረት ታዛዡም ይዞ እየሄደ ከዛ እነሱም የት ናቸው እያሉ ሲቀጥሉት ኧረ እባክህ እንዳይደርሱብኝ ሲለው እኔ busy ያደርግልሃለሁ አለውና እንዳለውም ወደ ቀኝ ወደ ግራ ወደ ፊት ለፊት እያለ ውሸቱን በስልክ ሰዓታቸውን ከገደለ በኋላ በሉ እልቅ አንተ ወንድምህን መኪና ከማስወሰድ አርፈህ ተቀምጠ ቢሆን ኖሮ ሲለው በጣም ተደንግጦ ነበረ እየተመለሰው። ከዛ እንግዲህ ሳራና ሰላም ደግሞ ቁጭ ብለው ስለ በፊቱ ስለ ህይወት life ሽ ማን አለች ጓደኛ ስትላት አንድ የህይወት በትምህርት ቤት ደረጃ አንድ ፍቅረኛ ነበረኝ ትላታለች ሰላም። እሱም ወደ አሜሪካን ሀገር ሄዷል ስትላት እንዴት አሜሪካን ሀገር ፍቅረኛ እያለች ዝም ትያለሽ እያለቻት አይ እኔ ያን እኮ የልጅነት ፍቅር ነው አይመለከተኝም። ይሄን ሁሉ የምታደርገው ሰላም እንግዲህ ቢኒን ጥላላት እንድትሄድ ሳራን እንዲወዳት ስለምትፈልግ ነው። ሆኖም ግን ሳራ እዚህ ቤት ውስጥ ማንም አይወዳትም ማለት ነው። ከዛ በኋላ ለምን በ social media አንፈልገውም ስትላት አይ እኔ አልፈልገውም ምን ያደርግልኛል? መሄድ አትፈልግም፣ እዚህ ሀገር መምጣት አይፈልግም፣ ቤተሰብ ስለሌለው እዚህ ሀገር የመምጣት ፍላጎት የለውም፣ ቤተሰብ የለውም እያለቻት ነበረ። ከዛ አንድ ነገር ትዝ አላትና ለምን ዛሬ መጠጥ አምጥተነ ዘና ፈታ እናደርጋቸውም ስትላት፣ አይ ይህን እንኳ አላደርገውም አለቻት። ለምን እኔ መጠጥ እኮ አልወድም ስትላት፣ ለአንቺ እኮ አይደለም ለእነሱ ዘና ፈታ እንዲሉ ያለቻት። ከዚህ በፊት መጠጡ ላይ መድኃኒት አድርጋ ሰጥታቸው የሰራችው ስራ ስለነበር አሁንም ያን ለመድገም ፈልጋ ስትላት፣ ሰላም ግን ልትስማማላት አልቻለችም ማለት ነው። ከዛ በኋላ እንግዲህ ብትላትም ፍጹም አላደርገውም ስትል እያለች እነሱም እንግዲህ መኪናቸው ቦታ ላይ ሲሄዱ መኪናቸውን አላገኙም። በጣም ተበሳጭተው ተናደው እንዴት አባቱ ጉድ ሰራን፣ እኔ በኃይሉ እኮ ነኝ አላወቁኝም እያለ በኃይሉም እየተጎራ ስለነበረ ከዛ ጓደኛው ጋር ደወለለትና እባክህ መኪናዬን ተዘረፍኩኝና እስኪ ናትዬ እርዳኝ ሲለው አሁን ከትንሽ ደቂቃ በኋላ ነው የተዘረፍኩት፣ ቶሎ በእናትህ ድረስልኝ ሲለው እሺ ብሎ ቶሎ አሳውቀኝ ብሎ ቢኒ ስልኩን ይዘጋል። ከዛ በትብብሩ መሰረት እንግዲህ መኪናዋን አጋጣሚ ያ ልጅ ይዞ ሲሄድ ተገጭቷል ማለት ነው። ገጭቶ አደጋ ደርሶበት መኪናዋ ወደ ጋራጅ እንደገባች ተነገራቸው። እሱም እንግዲህ መኪና ይዤ እሄዳለሁ ያለው ልጅ ተገጭቶ እጁን ታስሮ ሆስፒታል አሳከመው በኃይሉ። ቢሆንም ግን እንዴት ይህን ታደርጋለህ እያለ ለሱ ህመም ሳይሆን ሲያዝን የነበረው ለመኪናው እንደነበረ ያየንበት ነገር ነው። አሁንም ስራ አታቆምም፣ ቀጥል፣ ታመህም ብትሆን የመንግስት ስራ አይደለም አታቆምም ሲለው ነበረ። ከዛ በኋላ እንደገና እንዴት አንተ አውቃለሁ መንዳት ስትለኝ አልነበረ እያለ እየተበሳጨ ነበረ። ያው እንግዲህ መኪናቸውን ጋራጅ አስገብተው ተናደው ወደ ቤት እንግዲህ ወደ ቤታቸው እንግዲህ ይገባሉ። ሰላም በዛ መካከል ላይ በጣም እየተጨነቀች እባክሽ ደውይላቸው ስላታለች ሳራን። አንቺ ወንድ ልጅ በጠራራት ላይ ፀሐይ ሄዶ ምን ይሆናል ብለሽ ታስቢያለሽ እያለች ስትላትም ቢሆንም ደውይላቸው እያለቻት ነበረ። ሳራ በጣም እያሰበች ምን ገጥሟቸውን እያለ ለምን ሲያገግም ወጣ እያለች እባክሽ ደውይልኝ ስትላት እባክሽ እስኪ ይመጣሉ ተረጋጊ እያለች እምቢ ብላት ነበረ። ሆኖም ግን ስትጨናነቅበት እንግዲህ ደወለች እና አሁንም አላነሳው ስልኩን ሲሉ ድንገት ቤት ውስጥ ገቡ። ሁለታቸውም ተረባብሸው ነበር የገቡት። ምንድን ሆናችሁ ነው ስትላቸው መኪናቸው ጋራጅ እንደ ከጋራጅ ወጥታለች እንደ መኪናዋ መጀመሪያ አንተ ተገጭተባታል አልነበረም እንዴ ስትል ሳራ ተጠይቀዋለች። አይ በቃ ምንም መናገር አልፈለጉም። መኪናዋ ተጋጭተች ተጋጨች ብለው ገብተው እንግዲህ ቁጭ ብለው በቃ ዋናው እንኳን በሰላም መጣችሁልኝ ትላለች ሰላም። በሰላም መምጣታችሁ ነው የምፈልገው፣ በቃ ምግብ ላቅርብ ብላ ትላታለች ማለት ነው። እንደውም እንደ ሰላም ስትጨነቅ ዛሬም አሁንም እንደው አእምሮሽ የሚያስበው ስለ ቢኒ ብቻ ነው እያለ ታናዳት ነበር። ስለምን ምን ያስጨንቅሻል ትላት ነበረ። እየቀናች ነው። ስለምን በዚህ ጊዜ ነው ብቅ ያሉላትና ደስ አላት። እፎይ ተመስገን አለች ማለት ነው። ከዛ ምን ሆናችሁ ነው ቢንዬ አለች ማለት ነው። ምንም አልሆንም አይዟችሁ እያሉ ተናደው እንግዲህ ቁጭ ምንድን ነው እናንተ ግን ሰው ያስባል ይጨነቃል አትሉም እንዴ አለች ሳራ። እነሱም መልስ አልሰጧትም። ከዛ ዝም ብለው ቁጭ አሉ ማለት ነው። ከዛ ምግብ ላቅርብ ብላ እሷም ትሄድና ምግብ ልታቀረበችላቸው ምግብ ከበሉ በኋላ አንቺ አለቻት ዛሬ በቃ ማጠጣት አለብን ያንን ነገር። አንቺ እኮ ነሽ አንቺ ግዙ ካላልሻቸው አይገዙም። ስትላት እባክሽ ይሄን ነገር አትበይ፣ ለምንድን ነው እንደዚህ ከወጭ ላይ ወጪ አላስወጣቸውም ስትላት ላቀች የላቀችን ላቀችን ሆነሻል ወጭ ቁጠባ ስትላት፣ ከዛ ደግሞ እሷን ደግሞ ላቀ አሉት። ደግሞ ወንዱን ደግሞ ቢኒ ላቀ፣ እሷን ደግሞ ለቀለቀች እያሉ እየተሳሳቁ እየተጫወቱ ነበረ። ከዛ እንግዲህ አሁንም ድጋሚ እየሄደች ሲሄኑ ስለመጠጡ ነው የምትጠይቃቸው። ስለመጠጡ ስትጠይቃት በቃ ይሄን ነገር አለች። እንደገና አስተነተነች፣ አሰበችና ሰላም እንደውም እኮ ባለፈው ያደረገችውን ድርጊት መከታተል አለብኝ፣ መድኃኒት የጨመረችው እሷ መሆን አለባት፣ እሺ ልበላትና ሁኔታዋን ልያት አለችና ከዛ እንዳለችውም እሺ ብላት መጠጡ ተገዝቶ ሊጠጣ ሁላቸውም ቁጭ ሲሉ ከዛ በኋላ እሷም ዝም ብላ ታያቸዋለች። ተፋጠጡ ማለት ነው። እየተከታተለቻት ነው። ከዛ ዳጊ ብድግ ብሎ ሲሄድ እሷም ተከትላ ሰላምዬ ተከትላው ትሄድና ምንድን ነው ሲላት፣ አይ ዛሬ እኮ አንቺ እንዴት ነው ዛሬ ግን መጠጥ ለምን አስገዛሽ? ከመቼ ወዲህ መጠጥ ጠጪ ሆንሽ ሲላት፣ አይደለም እሷ ናት ግዴታ ያስጠጣችኝ፣ ግን ሳስበው ያለፈውን ድርጊት እሷ ትሆናለች የፈጸመችው ብዬ ልንከታተላት ነው እና እንዳትሰክር ነግሬሃለሁኝ፣ ስትጨምር እንድንነቃባት ተባብለው እንግዲህ ተመካክረው ገቡና ጠጣ ጠጣ እየተባባሉ ሲጠጡ እሷም ላለመስከር ብላ ሳራ መጠጣቷን ወደኋላ ስትል እንደነሱ እየተያዩ እየተሳሳቁ ቢኒ በዚህ ሰዓት በጣም ሰከረ። አጠጡም እንዴ ጠጡ ይባባላሉ። ዘና ፈታ በሉ፣ ለምንድን ነው መጠጥ መጠጣት የፈለግሽው እያለው ዳጊ አትጠይቃት፣ ለሰላምዬን አታሳቅብኝ አለ ደግሞ ቢኒ። ምንድን ነው ይሄን ያህል እንዴም አልጠጣው እንዴ ልጠጣ እንጂ ላቀች መሰልኩ እንዴ ልጠጣ እንጂ ስትል ምንድን ነው ላቀች? እሷ ናት ያለችኝ፣ ሳራ ናት ወጭ ቆጣቢ ላቀች ያለችኝ አለ። እሷ ሌላ ነገርም ታመጣለች አለ። ይሄ ቃል ያንቺ እንዳልሆነ ይስታውቃል አለ ቢኒ። አሁን ሰው ጠፍቶ ነው ከሳራ ቃል የምትወስጂው? ይህች እኮ ሌላም ነገር ታስተምርሻለች ብለው የማይወዷትን ያክል አንተ ራስን ላቀነህ ነበር ያለችው። አፍሽን ያዥ የንዴቴ መውጫ ነው ማድረግ ዝም በይ አላት ማለት ነው። ከዛ በኋላ ነው እንግዲህ ወጥተው ተመካክረው እሷም እንደነቁባት ስታቅ እንግዲህ አረ ነቅተውብኛል፣ ዛሬማ አላደርገውም፣ ግን ታያቸው በእኔ ንዴት መጠጡን ጥጥት ብለው ይስከሩ። አይዞህ ወንድሜ እንኳን መኪናህን አትሰብ፣ እንኳን መኪናህን ሌላም ነገር አደርግልሃለሁ፣ ስራ ጀምሬ ጨረቃ ገዛልሃለሁ። ለሰላም ደግሞ ጨረቃ ሲያንሳት ነው ትንሿን ጨረቃ ገዛላታለሁ። ሌላው ግን ምንም አይሰጠውም እያለ እስኪ መጀመሪያ አንተ ይለፍልህ እያለች ነበረ ሳራ ማለት ነው። ለአንቺ ግን ጊንጥ ነው የምሰጥሽ፣ ከቢኒያም ደሴት ላይ አንስቼ ጊንጥ ነው ለአንቺ የምሰጥሽ፣ እሱን ግን ወንድሜን ደሴት ገዝቼ ፏ ነው የማደርገው እያለ ሲያናዳት በጣም ነው የተናደደችው። እዚህ ቤት ውስጥ ምንም ለሰላም እንጂ ለሳራ ቦታ የላቸውም። ደስ የሚለው ሳራም በጣም የሚወዷት ናት። እሷም ለነሱ በጣም ተጨናቂ ናት። ከዛ ቢኒ ሰክሮ ሲተኛ እንደው እኮ መጠጥ ጠጥቶ አያውቅም አለ። ወተት ጥጦ ነው እስከ 6 ዓመቱ የጠጣው። ለዛ ነው እንደው በትንሽ ጠጥቶ የተኛው እያለ የሳቀበት ነበር። ከዛ በቃ ደክሞኛል ልተኛ ብሎ እንግዲህ ወደ ምኝታ ቤት ያመራል ማለት ነው ቢኒ። ከዛ ለምን ደግሞ ይሄ መጠጥ ምንም አላማረብንም ዛሬ ሁላችንም እንተኛ አለች ሰላምዬ። ሰላምዬም ከተንኮለኛ ጎን ሆነሽ እኮ ነው ተንኮለኛ የሆንሽ ይላታል ዳጊ ማለት ነው። በቃ ሁለተኛ አልሞክረውም አለችና እሷን በቃ እንተኛ ብለው ምንም ነገር ስላልተጨመረ ሁላቸውም አልተኙም። ባለፈው ግን መድኃኒት ጨምራ ሁላቸውንም ድብና አድርጋ ያስተኛቻቸው መሆኑን እየነቁባት እሷም ነቅተውብኛል እያለች እንግዲህ እንዳልሆነ እንደተሳካ የአንቺ ተንኮል ነው የሁሉ አንቺ ነቅተንብሻል እያለ እሱም ዳጊም ሲነግራት ነበረ። ቅድም ማን ነበር ስምሽ አላት። ለቅላቄት ነበር ያልኩሽ፣ ግን አሁን ለቅላቄት አይደለም የምትባዩ እየሄድሽ ነው የምትባዩ፣ እየሄድሽ ነው ስምሽ ብሎ ለሳራ እየሄድሽ ብሎ አውጥቶ እሱም ሄዶ ተኛ። ከዛ እንግዲህ ስክር ብለው ሲተኙላት እሷ ደግሞ ሄዳ ከቢኒ ጋር ተኛች ማለት ነው። ቢኒ ብንን ብሎ ሲያያት ከጎኑ ተኝታ እንዴት አባሽ ከዚህ መተሽ ተኛች ብሎ በጣም ተናዶ ነው የተነሳው እና እቅዴን አሳካሁት እያለች ነው። በዚህ አይነት እንግዲህ የወንድማማቾቹ የዛሬው ቪዲዮ በዚህ ተጠናቋል። ውድ ተመልካቾች ስለምትከታተሉ ከልብ አመሰግናችኋለሁ። ቀጣይ ደግሞ ምን ይመጣል የሚለውን መኪናቸውን ሳያዘርፉም ገብተዋል። እንግዲህ ሰው ዘመድ ማወቃቸው ነው እንጂ በኃይሉ ሊያጠቃቸውና ከኔ በላይ ሰው የለም ጀግና ባይነኝ ነበረ። እሱ ግን ሳራን በፍጹም ሳይወዳት ቢኒ ጋራ ግዴታ ሌላ ነገር ለማድረግ ሁልጊዜም ትዘጋጃለች። እሱ ግን በፍጹም አይፈልጋትም። ገና ገባ ብላ ካጠገቡ ቁጭ ስትል ነው የነቃባት። ምንም የተፈጸመ ነገር የለም ሰላምን እንጂ እሷን እዚህ ቤት እንድትወጣ ብዙ ጊዜ ቢነግሯትም ግን ዳጊ እንድትወጣ ቢያደርግም ቢኒ ግን ወጥ ቆርጦ ውጭም አላላትማ። ለዛ ነው እንግዲህ ቀጣዩ ደግሞ ምን ይሆናል የሚለውን ተከታትለን እናመጣላችኋለን። ውድ ተመልካቾቼ ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁኝ። Like፣ share የምታደርጋችሁ የምታበረታቱኝ ከልብ ነው የማመሰግናችሁ ሁላችሁንም። እኔም ከስር ከስር እየተከተልኩ አቀርብላችኋለሁኝ። እናንተም አበረታቱኝ። እንግዲህ የዛሬው ቪዲዮ በዚህ ያልቋል። ቀጣይ ወንድማማቾቹን ደግሞ ይዘን እንመጣለን። ቀጣይ part ማለት ነው። የዛሬውን በዚህ ተሰናብቻችኋለሁኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።